የማውቀው በዛ ስለሄድኩኝ ማለት ነው። So የመጀመሪያው ይሄንን link ተጠቅማችሁ የ scholarship page ነው። Erasmus Mundus ፕሮግራሞች አሉ፣ ካታሎግ ነው። Erasmus Mundus catalog ብላችሁ ጉግል ብታደርጉ ብዙ ፕሮግራሞች ይመጡላችኋል። ከዛ ከነዛ ውስጥ filter እያደረጋችሁ የምትፈልጉትን መውሰድ ነው ማለት ነው። ከዛም በኋላ ስለዛ ፕሮግራም እያንዳንዱ link ላይ ያስቀምጣሉ ራሳቸው። Link ኦቹ ላይ የገባችሁ ፕሮግራሞቹን interest የሆናችሁ research ማለት ነው። ስለዚህ ይሄ በጣም ሰፊ ጊዜ ይፈልጋል። Interest ኣችሁን አውቃችሁ research ማድረግ ማለት ነው። ከዛ በኋላ eligibility ያችሁን confirm ማድረግ አለባችሁ። ለምሳሌ grade ከዚህ በላይ ነው፣ ከ3 በላይ ነው፣ ከ4 I mean ከ3 ነጥብ ምናምን በላይ ነው የሚሉ criteria ዎች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። ስለዚህ ያንን check ማድረግ አለባችሁ። ሌላው nationality። ስለዚህ ሁሉም scholarship ለኢትዮጵያዊ አይሆንም። ኢትዮጵያውያንን የማይቀበሉ አሉ። ለምሳሌ specific አገሮች ላይ ብቻ scholarship የሚሰጡ scholarship ኦች አሉ። በዛ ላይ gender፣ ለምሳሌ ሴቶችን የሚያበረታታ ካለ more ለሴቶች ሊሆን ይችላል ማለት ነው። ለሴቶች ብቻ ብሎ የወጣም አለ። እንደሱ አይነት ነገሮችን specifically check ለማድረግ ሞክሩ። ምክንያቱም already አሁን ለምሳሌ grade ያልሆነ ነገር ማለት በጣም እንትን ናቸው፣ criteria ላይ ሲመርጡ selective ስለሆኑ በጣም try to be እንትን ምንድን ነው perfect የሆነውን ለእናንተ fit የሚያደርገውን ብቻ apply ለማድረግ ሞክሩ። ሌላ ይሄን ሁሉ ካረጋግጣችሁ በኋላ select ለማድረግ ሞክሩ። የሚሆናችሁን ፕሮግራም መርጣችሁ select አድርጉ ማለት ነው። ሌላኛው የ document checklist ኦች ያስቀምጣሉ። እዛ ጋር requirement ብሎ የሚያስቀምጡት ነገር አለ። ለምሳሌ የ language proficiency ሊሆን ይችላል። አንዳንዶቹ IELTS ይጠይቃሉ፣ አንዳንዶቹ GRE፣ አንዳንዶቹ TOEFL። እንዲሁ ለምሳሌ የኔ ፕሮግራም እኔ IELTS ተፈትኜ ነበረ። ነገር ግን ፕሮግራሙ አይጠይቅም። ለምሳሌ ከአዲስ አበባ ዩኒቨርሲቲ በእንግሊዝኛ ስለሆነ medium of instruction ኣችን እሱንም ካሳየ ይቀበሉ ነበር። አንዳንዶቹ ደግሞ አይ አይሆንም ይላሉ። ስለዚህ እሱንም ማረጋገጥ አለባችሁ ማለት ነው። So እኔ የምመክራችሁ once you finish like ዲግሪያችሁን ከጨረሳችሁ በኋላ medium of instruction ከዩኒቨርሲቲው አንዴ ማውጣት፣ ከዛ document ኡ ሁሌም እጃችሁ ላይ ያለ ማለት ነው። ስለዚህ የትም ቦታ ብትሄዱ language proficiency IELTS ባይኖራችሁ ወይም መፈተን ባትችሉ እንኳን ያንን ማሳየት ትችላላችሁ ማለት ነው። ሌላው recommendation letter ነው። Recommendation letter ላይ ስመጣ እኔ ብዙ የተፈተንኩበት ብዬ ማለት እችላለሁ። ምክንያቱም በአንድ ሳምንት ምናምን ለእኔ ችግር የለውም ጽፎ መስጠት ነበር የሚመስለኝ፣ ቀላል ነበር የሚመስለኝ። ግን ለመምህሮቻችን ጊዜያቸውን ሰውተው ስለሆነ እነሱም በጣም ብዙ ስራ ስላለባቸው አንዳንዴ ይረሳል። ስለዚህ last minute ላይ አታድርጉት። በጣም የምመክራችሁ ነገር፣ ምክንያቱም scholarship ኣችሁን ሊያበላሽ የሚችለው አንዱ ነገር recommendation letter ነው። Like last minute ላይ don't do it። ሁሌም early ለማጻፍ ሞክሩ። Early ለፕሮፌሰራችሁ ለማናገር ሞክሩ። ሌላው motivation letter ነው። Motivation letter ደግሞ motivation ኣችሁን የምትጽፉበት፣ interest ኣችሁን የምትገልጹበት document ነው ማለት ነው። እሱንም criteria ውን check አድርጉ። ለየፕሮግራሙ የተለያየ ነው። አንዳንዶቹ ከነ font ኡ ሳይቀር ይሄን አይነት font አንድ page ብቻ የሚሉ አሉ። ስለዚህ አንድ page ካለ አንድ page ነው በቃ፣ ምንም ሁለት page ማድረግ አያስፈልግም ማለት ነው። በጣም strict ስለሆኑ try to be rule ኡን ተከትላችሁ ለማድረግ ሞክሩ። ሌላኛው application ኑን familiarize ማድረግ። ለምሳሌ አንድ ጊዜ ገጠመኝ ምንድን ነው፣ የሆነ link ነበረ። ለምሳሌ Scholarship Corner ምናምን የሚሉ ካወቃችሁ ብዙ የ website ኦች አሉ አይደለ? Application ኦችን የሚናገሩ። So አንዳንዴ እዛ ላይ ያሉ deadline date ኦች ተመሳሳይ አይደሉም ከትክክለኛው deadline ጋር ማለት ነው። So you have to make sure እያንዳንዱ ዩኒቨርሲቲ ላይ ወይም እዛ ፕሮግራም የትክክለኛው website ላይ ገብታችሁ check ማድረጋችሁን አረጋግጡ። ምክንያቱም wrong website ላይ ከሆነ updated ያልሆነ ሊሆን ይችላል ለምሳሌ። ስለዚህ already አልፎ እናንተ ግን እየለፋችሁ ነው። So try to familiarize እንዳጠቃላይ ከ application ኑ ጋር ምን ይመስላል፣ እዚህ ጋር ምን አለ፣ እዚህ ጋር ምን አለ፣ ብዙ ነገር አለው። አንድ website ላይ alumni ሳይ ጭምር ሁሉም like የ career prospect ኡ ምን ይመስላል የሚለውን ድረስ ያስቀምጣሉ ማለት ነው። ሌላኛው application deadline። Application deadline everyone knows በጣም important ነገር ነው። ስለዚህ ብዙ application ስታዩ በጣም overwhelmed ትሆናላችሁ። ስለዚህ ማድረግ ያለባችሁ list ማድረግ። ለምሳሌ እኔ Word ላይ ነበር list ማድረገው። የፈለጋችሁት ነገር ላይ list ማድረግ ትችላላችሁ። Notebook ኣችሁ ላይ፣ Excel ላይ ሁሌ prioritize ማድረግ፣ deadline ን prioritize ማድረግ። ሌላኛው writing a good motivation letter ነው። እንዳልኳችሁ አንድ ሰው እናንተ interested ሆናችሁ የምትመጡትን መምጣታችሁን የሚያውቀው በ motivation letter ነው። ስለዚህ motivation letter በጣም በጣም አስፈላጊ ነው ማለት ነው። በጣም ከ grade ቀጥሎ በጣም ትልቅ ቦታ የሚሰጠው ማለት ነው። ስለዚህ motivation letter ኣችሁን ስትጽፉ በትክክል ራሳችሁን የሚገልጽ honest ሆናችሁ Interest ኣችሁን የሚያሳይ መሆን አለበት ማለት ነው። ሌላው እንዳልኳችሁ ነው፣ recommendation letter early ከፕሮፌሰራችሁ gather ማድረግ አለባችሁ። ሌላው guidance መጠየቅ ነው። Guidance ከጓደኞቻችሁ፣ እንደኔ አይነት ካለፉ ሰዎች መጠየቅ ትችላላችሁ። ወይም even ፕሮፌሰራችሁን ቀርባችሁ ብታናግሩት I'm pretty sure እነሱ እንደዚህ አይነት አሳልፈዋል ብዙ ነገር ከተማሪዎችም በራሳቸው ማለት ነው። So ሁሌም ከፕሮፌሰር አጠገብ ቁጭ ብሎ መወያየት ያስፈልጋል ማለት ነው። ስለዚህ ይሄን ሁሉ ካደረጋችሁ well prepared ነው ማለት ነው application ኣችሁ። Document ካሟላችሁ everything በተገቢው መንገድ፣ ለምሳሌ ይሄንን አላወቁም፣ አይ ላያዩት ይችላሉ፣ እንደዛ የሚባል ነገር የለም። በጣም ብዙ ሰው ነው apply ከሚያደርገው ከምታስቡት በላይ፣ እና ከዛ ሁሉ ሰው ተመርጣችሁ ለመሄድ perfect መሆን አለበት application ኣችሁ። So you don't have to rush everything። በትክክለኛ ጎላችሁ አድርጋችሁ well prepared የሆነ application መላክ ያለባችሁ። ምክንያቱም ትርፉ መጠበቅና ሰዓት ማግደል ነው ይሄ ካልሆነ ማለት ነው። ሌላ interview ለምሳሌ ሊጠይቋችሁ ይችላሉ አንዳንድ scholarship ኦች። Interview ላይ ራሳችሁን ብዙ ጊዜ interview ላይ ከትምህርቱን ታውቁታላችሁ የሚለውንም ማየት ይፈልጋሉ። አንድ ከዛ በላይ ግን እንግሊዝኛ ነው ማወቅ የሚፈልጉት። እንዴት ነው እንግሊዝኛ፣ እንዴት ነው confident ሆናችሁ ማውራት የምትችሉት? It's not about pronunciation። ይሄን ነገር የተማርኩት ውጭ ሄጄ pronunciation ኣችሁ ስላማረ አይደለም or ምናምን ስለሆነ አይደለም። በቃ ማውጣት አውጥታችሁ መግለጽ የምትፈልጉትን message convey ማድረግ ከቻላችሁ ያ ነው ዋናው። ስለዚህ እንዴትም ሆኖ ይሁን በትክክለኛ መንገድ እሱን ለመለማመድ ሞክሩ። So skill ኣችሁን አዳብሩ ካሁኑ ለማለት ነው። Speaking ም reading ም writing ም አስፈላጊ ናቸው። ቀጥሎ ያለው application status ኡን መከታተል ነው። ስለዚህ apply አድርጎ ዝም ብሎ መተው ሳይሆን አንዳንዴ ኢሜይል መላክ ያስፈልጋል። ለምሳሌ ተከታትሎ ይሄ ነገር የት ደረሰ፣ እየጠበቅኩ ነበረ፣ ምን ላይ ደረሰ የሚለውን ነገርም መጠየቅ ያስፈልጋል። Contact person ይኖራቸዋል ራሳቸው። So እነሱ ጋር ኢሜይል እያደረጋችሁ ምንም አትፍሩ። It's fine። Like በጣም እንትን ናቸው፣ responsive ናቸው፣ ይመልሱላችኋል። ስለዚህ application status ኣችሁን ተከታተሉ ማለት ነው። ከአንድ ወር ምናምን ካለፈ ይሄ ነገር ለምን ትጠብቃላችሁ እናንተ? ሌላኛው እንዳልኳችሁ ነው። ካገኛችሁ ይሄን እድል ገጥሟችሁ ከተሳካላችሁ፣ which I wish will happen for you guys፣ ያው recommendation የሰጧችሁን ሰዎች፣ ሁሉንም የረዷችሁ ሰዎች gratitude ጠይቁ። ሌላው positive attitude እንዲኖራችሁ ያስፈልጋል። በጣም አድካሚ ነው apply ማድረግ፣ ቀላል አይደለም እንደሚወራው፣ በጣም energy draining ነው። ለእኔ ለምሳሌ አንድ አመት ሙሉ ፈጅቶብኛል ይሄንን ነገር ስፈልግ ማለት ነው። በአንዴ እንደዚህ የተሳካ ነገር አይደለም። So hopeful መሆን ያስፈልጋል። አይ ይሄኛው ባይሳካ ይሄኛው እንትን ይለኛል። ምክንያቱም አሁን እኔ ለምሳሌ አራት ቦታ ነበር apply ያደረግኩት፣ ሁለት ቦታ አልተቀበሉኝም፣ ሁለት ቦታ ደግሞ ተቀብለውኛል። ስለዚህ አንዱ ጋር መውደቅ አለ፣ አንዱ ጋር ደግሞ ማሸነፍ አለ። ስለዚህ አንዱ ጋር ቢጥላችሁ ምንም ማለት አይደለም፣ ሌላኛው ሊቀበላችሁ ይችላል። ስለዚህ try to be hopeful። ብዙ ሰው ተስፋ ሲቆርጥ ስለማይ ነው እና አንድ ብቻ ደግሞ አታድርጉ። I recommend አምስት እና ከዛ በላይ ብታደርጉ፣ just ከአምስቱ አንድ አታጡ። General tip ብዬ የማስበው regarding the motivation letter ብዙ ሰው የሚጠይቀኝ ስለሆነ ያው spelling እና grammar check አድርጉ በደንብ በስነ ስርዓቱ። Polite ለመሆን ሞክሩ እና respectful በሆነ way ለመጻፍ ሞክሩ። አንዳንዴ ስለ ራስ ሲጻፍ ራሳችንን የካብን ሊመስለን ይችላል። ያን ያክል ራሳችንን stretch አናደርግ። Honestly ያለውን ground reality ነው መናገር ያለብን። ይሄ ይሄ ገጥሞ የነበረ ግን በዚህ መልኩ ተወጥቼዋለሁ። እነሱ የሚፈልጉት ያንን ማየት ነው። ለምሳሌ even አንዳንድ እንትን ላይ grade ለምሳሌ ያልመጣለት ሰው፣ ለምሳሌ ጥሩ grade ላይኖረን ይችላል ሁላችንም አይደለ? ስለዚህ እነሱ ላይ ለምን እንዳልሆነ ወይም ደግሞ በምን መልኩ እንደተወጣችሁት፣ እዛ ላይ improve ለማድረግ ኦንላይን ኮርሶች እንደምትወስዱ፣ ለምሳሌ Coursera ምናምን የተባሉ website ኦች አሉ አይደል? እንዴ እነሱ ላይ እየጣራችሁ እንደሆነ የሚያሳይ ነገር ራሱ ከተነገራቸው at least እንትን ይሆናሉ ማለት ነው። እና honest ሆኖ በአጠቃላይ main goal of the motivation letter focus ማድረግ ያለባችሁ research interest ኣችሁ ማወቅ ነው። ስለዚህ ልክ scholarship ተገኘ፣ okay ይሄ ፕሮግራም አለ፣ አዎ፣ ግን interested ሳትሆኑ ዝም ብላችሁ apply አታድርጉ። እና research interest ኣችሁን ደግሞ specifically፣ ለምሳሌ እኔ አሁን photonics ላይ apply ሳደርግ specifically nano photonics የሚባል ነበረ። Already አንብቤ ምናምን ነው motivation የጻፍኩት ማለት ነው። So specifically ይሄ ይሄ ነገር መጻፍ ፈልጋለሁ። የ website የዩኒቨርሲቲ ሰው የዩኒቨርሲቲ website ኣቸው ላይ ገብቼ ፕሮፌሰራቸው ማን እንደሚባል ሁላ ጽፌያለሁ። Motivation ላይ ይሄን ያክል dedicated ነች እንዴ እንዲሉኝ ማለት ነው። So በዛ way dedication ኣችሁንም ማሳየት ትችላላችሁ። ይሄ የእናንተ playground motivation ላይ እንደፈለጋችሁ አድርጋችሁ ራሳችሁን የምታስተዋውቁበት ማለት ነው። ሌላው ብዙ YouTube ቪዲዮዎች አሉ፣ በጣም ብዙ።
ስለዚህ እነሱ ማየት ትችላላችሁ። Google search ማድረግ፣ ሁሌም information gather ማድረግ ያስፈልጋል። ፕሮፌሰራችሁንም እንደዚሁ ጠይቁ፣ አትፍሩ። ብዙ opportunity ዎች ሊኖሩ ይችላሉ። እዚህም ሐዋሳ ዩኒቨርሲቲ የሚለጠፉ እርግጠኛ ነኝ ይኖራል። So information ሲኖር እንዳያመልጣችሁ ሁሌም ተከታተሉ። እንደዚህ አይነት ሚዲያዎች ላይ የሚወጡ ወይም የሚለጠፉ ከሆነ ማለት ነው። በአጠቃላይ አንድ ሌላ መንገር የምፈልገው ነገር scholarship apply ለማድረግ ያሰበ ሰው ቀድሞ ልክ ይሄንን እየፈለጋችሁ ፓስፖርት ማውጣት አለባችሁ። አንደኛ ለምሳሌ እኔ አሁን ፓስፖርቴን ለማውጣት ጊዜ ስለፈጀብኝ አንድ አመት ፈጀ። ለምሳሌ ፓስፖርቴን ስጠብቅ ወይም IELTS ለመፈተን እሱም ራሱ appointment ስለሚያስፈልገው ሁሉንም ቀድማችሁ ነው ማድረግ ያለባችሁ ማለት ነው። So የ application deadline ኑ ያልፍባችሁና ሌላ አመት ልትጠብቁ ነው ማለት ነው። ስለዚህ ፓስፖርት አውጡ። ሌላው ዲግሪ እና ትራንስክሪፕታችሁን ልክ እንደጨረሳችሁ ወዲያው ለማውጣት ሞክሩ፣ በቻላችሁት አቅም ማለት ነው። አንዳንድ ጊዜ ሶስተኛ ዓመት የመጨረሻ ዓመት ተማሪ ሆናችሁ የሚቀበሉ አይነት scholarship ኦችም አሉ። ሌላው እንዳልኳችሁ certificate of medium of instruction ኣችሁን ከዩኒቨርሲቲያችሁ ብታወጡ ብዬ